33ኛው የአፍሪካ ህብረት የመሪዎች ጉባኤ ከወትሮ በተለየ ድምቀት እንግዶችን ከህዝቦቿ እንግዳ አክባሪነትና ኢትዮጵያዊ መስተንግዶ ጋር በመደመር እያስተናገደች ትገኛለች። ይህ ለአዲስ አበባና ለኢትዮጵያውያን የሚሰጠው ክብርና ኩራት እንዳለ ሆኖ፣ ከሰሞኑን የተከሰተው አንድ ለየት ያለ ክስተት የህዝቦቿን ጨዋነትና እንግዳ አክባሪነት ይበልጥ አጉልቶ የሚያሳይ ሆኖ አግኝተነዋል። ነገሩ እንዲህ ነው የሆነው። የህብረቱ ሰራተኛ የሆኑት ዲፕሎማት ኮሚሽነር አንድሬ ማክሲም ለእንግዶች የሚሆን ማር ለመግዛት ወደ አንድ የማር መሸጫ ሱቅ ያመራሉ። እዛ ደርሰው የሚፈልጉትን እቃ ከገዙ በኋላ ለገዙት እቃ የተጠየቁትን 5300 ብር በ mobile banking ለመክፈል ብለው በስህተት ከ5000 የአሜሪካን ዶላር በላይ ከፍለው ይሄዳሉ።
Okay, yesterday at around this time, I went to his shop.
ትላንት ሰዓቱን አላስታውሰውም። ማር ለመግዛት ወደ ጫካ ማር ወጥቼ ነበር። የገዛሁት ማር ዋጋው 5300 ብር ስለነበረ የተጠየቅኩትን በ mobile banking አስተላለፍኩ። ነገር ግን ስህተት ሰራሁ። ከዶላር አካውንቴ 5300 ብር አስተላልፌ ወጣሁ። ከዛ ቤት እንደደረስኩ ግን መሳሳቴ ገባኝ። እናም ደወልኩለት። ተመልሼ መጣሁ። በእውነት ላመሰግነው እወዳለሁ። ይህ እውነተኛና ትሁት ሰዎች የሚያደርጉት ነገር ነው። በጥሩ ሁኔታ ነው የተቀበለኝ። ከዛም በኋላም ደንበኝነቴን እቀጥላለሁ። በእርግጥ እሱም ወደ እኔ ለመደወልና እኔን ለመፈለግ እየሞከረ ነበር። ስመጣም በፍጥነት በጥሩ ደስታ ነው ያስተናገደኝ።
Excellent, excellent customer service, which is very rare around Africa.
ለገዙት ዕቃ በስህተት እላፊ ገንዘብ መክፈላቸውን ቤታቸው ከደረሱ በኋላ ያወቁት ዲፕሎማቱ ከተወሰነ ቆይታ በኋላ ወደ ሱቁ ተመልሰው የተፈጠረውን አስረድተው ገንዘባቸው ተመልሶላቸዋል። እኛም ማር ለመግዛት የመጡትን ዲፕሎማት በኢትዮጵያዊ ጨዋነት አስተናግዶ በስህተት የተላከውን ገንዘብ የመለሰውን ነጋዴ አግኝተን ስለ ሁኔታው ጠይቀነዋል።
የአፍሪካ ህብረት እንደመሆኑ መጠን፣ የአፍሪካ ህብረት ስብሰባ እንደመሆኑ መጠን ዲፕሎማት ናቸው፣ መጡ። የእሳቸው ትክክለኛ ሂሳብ 5300 የኢትዮጵያ ብር ነው። በወቅቱ ግን ያስገቡት 5300 ዶላር ነው ማለት ነው፣ USD ይላል። ከዛ ልክ እኔ በ5 ደቂቃዎች ውስጥ ነው ያየሁት። እንዳየሁት ቀጥታ ለጓደኞቼ ነው የደወልኩት እና ባንክ ደወልኩ። እንደዚህ የተሳሳተ ብር ገብቷል፣ የማን እንደሆነ አናውቅም እና ባንክ ደወልን፣ ጠየቅን። አዎ ገብቷል አሉ። ትክክል መሆኑን check ካደረግን በኋላ ማለት ስለዚህ ይህ ብር እኛ ጋር ደግሞ እንደዚህ የተሸጠ ብር አለው ብዬ ስጠይቅ 5300 ብር የኢትዮጵያ ብር አለን አለችኝ። ብዙ ሰው ስለሚመጣ ማን እንደሆነ ልታውቂ አትችይም እና ስለዚህ እሱን በምን መንገድ ማግኘት እንችላለን? 3 ቀን ነው አይደለ ለስብሰባ የሚመጡት። በ3 ቀን ውስጥ ቢያንስ ሳይሄዱ እንዴት መመለስ እንችላለን ብለን ሀሳቡን share አደረግን። ከዛ የእሳቸውን ስልክ በምን እንደምንም ለማፈላለግ ሞከርን፣ አላገኘንም። ግን ከአንድ ሰዓት በኋላ እንደምንም ተገኙና መጡ ማለት ነው። ያኔ ብራቸው ተመለሰ።
በስህተት የላኩት ገንዘብ ምንም ሳይጎድል የተመለሰላቸው ዲፕሎማቱ በነጋዴው ጨዋነት መደነቃቸውን ተናግረው እንዲህ አይነቱ በጎ ተግባር ለሌሎች አርአያ የሚሆንና መለመድ ያለበት ነው ብለዋል።
This is a good thing for marketing, publicity.
ይህ በንግድ ዓለም ላይ ወሳኝ ነገር ነው። ደንበኛ ከአንድ ጊዜ በላይ እንዲመጣ ያደርጋል። ምክንያቱም አንድ ሰው ጥሩ መስተንግዶ ከሰጠ ንግዱን በ10 እጥፍ ያሳድጋል። ነገር ግን አንድ ሰው ጥሩ ያልሆነ መስተንግዶ ከሰጠ ያ ሰው ንግዱን 100 እጥፍ ያወርደዋል።
Marketing is good for you. If you do bad, it is 100 times. So that's all I can say.
በአሁኑ የውጭ ምንዛሬ ወደ 700 ሺህ ብር የሚጠጋ ገንዘብ የመለሰው ነጋዴው ብሩን መመለሱ የኢትዮጵያ መገለጫ የሆነውን ጨዋነትና ሰው አክባሪነት ይበልጥ የሚያሳድገው እንጂ የሚያጎለው ነገር የለም ይላል። ወደ ሀገራችን በእንግድነትም ይሁን ለስራ የሚመጡ ዜጎችን በኢትዮጵያዊነት ባህል ማስተናገድ ይኖርብናል። ምክንያቱም እኛ የሰጠናቸውን መልካምም ይሁን መጥፎ ነገር ይዘው ስለሚሄዱ ነው ብለዋል።
በጣም ይገረማሉ እንጂ እንዴት እንደዚህ አይነት አለ እንዴ ብለው ያስባሉ እንጂ ይሄ ለእኛ የቀን ተቀን ኑሯችን ነው። በየቤታችን በእያንዳንዱ ኢትዮጵያዊ ላይ የሚያደርገው ነገር በጎነትን የተላበሰ፣ እንግዳ ስጠሪ እኮ እንግዳ ጠርተሽ ጎረቤት ሰብስቦ አለ ቤት የሚያመጣው። እኛም ደግሞ ሀገራችን እንግዳ ጠርታለች። እስከ ጠራች ድረስ ያለን ግዴታ መንግስት ለእያንዳንዳችን ትእዛዝ ሊሰጠን አይገባም ማለት ባለመስጠት ነበር እንጂ ሊያነጋግር የሚችለው። በመስጠት ውስጥ ኢትዮጵያ ውስጥ ማንም በእያንዳንዱ ቤት ብትሄጂ ይሄ የተለመደ ነገር ነው። የቀን ተቀን ማለት ባለው ነገር አንጻር አነሰ በዛ አይደለም። ይህንን ፈልገሽው ሳይሆን ግዴታ ነው። የሰው ነገር የሰው ስለሆነ ማለት ነው። ስለዚህ ከሀገር ገጽታ አንጻር ደግሞ ቀላል ነገር አይደለም። ስም መጥፎም ሆነ ጥሩ ይወጣል። ጥሩንም ይዘው ይሄዳሉ፣ መጥፎንም ይዘው ይሄዳሉ።
በስራ ምክንያት ላለፉት 6 ዓመታት መኖሪያቸው አዲስ አበባ እንደሆነ የሚናገሩት ዲፕሎማቱ ኢትዮጵያውያን ለእንግዳ ያላቸውን ክብር አድንቀዋል።
Ethiopian overall services are
የኢትዮጵያውያን አጠቃላይ አገልግሎት አሰጣጥ በጣም ጥሩ ነው። በሆቴል፣ በሱቆች፣ በሌላም ሀገር እንደዚህ አልገጠመኝም።
እኔ ላለፉት 6 ዓመታት ከቤተሰቦቼ ጋር እዚህ ነው ኑሮዬ ያለው። እንግዳ ተቀባይነትና አገልግሎት አሰጣጥ በጣም ጥሩ ነው።
Customer care is good.
የኢትዮጵያ በጎ ገጽታ የሚገነባው በእንደዚህ አይነት ስራ ነው የሚለው ወጣቱ፣ በተለይም እንዳሁኑ የአፍሪካ ህብረት የመሪዎች ጉባኤ እየተስተናገደ ባለበት ወቅት እንግዶችን በኢትዮጵያዊ ጨዋነትና ሰው አክባሪነት አስተናግደን ልንሸኝ ይገባል ነው ያለው።
አገር ቅድም እንዳልኩሽ ሰው ማለት ሀገር ነው፣ ሀገር ማለት ሰው ነው አይደል? ከተማችን እንድትዋብ ያደረጋት፣ ሀገሪቱም ሀገር እንድትሆን ያደረጋት ሰው ነው አይደል? ባለን ነገር ነጋዴው ከንግዱ ላይ እያዋጣ፣ ገበሬው ካለው ነገር እያዋጣ ነው አይደለ? ይህንን ነገር በአስተሳሰብም ማሳደግ አለብን ብዬ አስባለሁ። ምንም ገንዘብሽን ሰጥተሽ አስተሳሰብሽን ከገደብሽ ችግር ስለሆነ ማለት ነው። ስለዚህ ሁሉም ሰው በራሱ አገሩ የሀገር ፍቅር፣ ለምሳሌ በጣም ነው የምንወዳት አይደል? ሀገራችን ማንም ሰው ሀገሩን የሚጠላ የለም። ግን ደግሞ አንዳንዴ የተለየ ነገር ቢመጣ እንኳን እናት ስትቆጣሽ እናትሽ እንዴት ነው የምትያት? ለእናት መጥፎ ስሜት የሚኖርሻል? እናት እናት ናት ምንም ብታደርግሽ። ስለዚህ አገርም ሀገር ናት። እንደ ሀገር ማንም ሰው ሲያስብ ካለው ነገር አንጻር ሳይሰስት ሀሳቡን ሊሆን ይችላል። ሁሉም የራሱ የሆነ talent አለው። ነጋዴ በንግዱ፣ ገበሬው በግብርናው ያለውን ነገር ሳይሰስት ስራ በጋራ በመስራት፣ ስራ ለብቻ አይሰራም፣ ስኬትም ለብቻ አይመጣም። በጋራ ስትሰሪ ብዙ አይነት ስራዎች መስራት ትችላለች። ለምሳሌ እኛ እንደ ንብ ለምሳሌ ብቻ 60 ሺህ እና 50 ሺህ መንጋ አንድ ንግስት ነው የምታስተዳድረው አይደል? 60 ሺህ መንጋ ነው ያለው። ይህን በጋራ ስለሰሩ ነው እንደዚህ አይነት ነገር ጣፋጭ ነገር ሊያቀርቡ የቻሉት።